ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አሚኮ የዕለቱን የኦንላይን ዘገባዎች ይዘን ቀርበናል። የዘገባዎቹ አዘጋጅ ብሩክ ተሾመ ነው። ዘገባዎቹን ወደ እናንተ በማድረስ መኮንን ዘገያ አብረናችሁ በጋራ ቆይታ እናደርጋለን። አብራችሁን ቆዩ። የጀመርነው የልማትና የእድገት ጉዞ በተከፈተብን ጦርነት አይደናቀፍም ሲሉ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ተናገሩ። ርዕሰ መስተዳድሩ ይህን ያሉት የወልዲያ ከተማ ከፈርጅ አንድ ወደ ሪጂኦፖሊታንት የደረጃ ሽግግር የእውቅና መርሃ ግብር በወልዲያ ከተማ በተካሄደበት ወቅት ነው። ርዕሰ መስተዳድሩ ከተሞች ደረጃቸውን የሚመጥን የደረጃ ሽግግር ያስፈልጋቸዋል ብለዋል። ወልዲያ የፍቅር፣ የታሪክ፣ የመገናኛና የንግድ ማዕከል የሆነች ከተማ ናት ያሉት ርዕሰ መስተዳድሩ የደረጃ ሽግግሩ ውብ፣ ጽዱ፣ የምትለማና በእቅድ የምትመራ ከተማ እንድትሆን ያግዛታል ነው ያሉት። የደረጃ ሽግግሩ ካስፈለገበት ምክንያት አንዱ ከተማዋ ለነዋሪዎቿ የምትመች ከተማ እንድትሆን ለማድረግ መሆኑን ያወሱት ዶክተር ይልቃል በቀጣይም ለሪጂኦፖሊታንት የሚመጥን የከተማ አስተዳደር አመራር ይሰየማል ብለዋል። አመራሩ ብቻውን ለውጥ እንደማያመጣ ገልጸው የከተማዋ ነዋሪዎች ከአመራሩ ጎን በመቆም ለእድገትና ለለውጥ አብሮ መስራት እንደሚገባውም ገልጸዋል። የጀመርነው የልማትና የእድገት ጉዞ በተከፈተብን ጦርነት አይደናቀፍም ያሉት ርዕሰ መስተዳድር ዶክተር ይልቃል በአንድነት ቆመን ልማቱንም የተከፈተብን ጦርነትንም በአሸናፊነት እንወጣለን ብለዋል። ህወሓት ጦርነቱን ራሱ ከፍቶ መልሶ ደግሞ ጦርነት ተከፈተብኝ በማለት ዓለም አቀፉ ማህበረሰብ እንደለመደው ለማወናበድ እየሰራ መሆኑን ዶክተር ይልቃል ገልጸዋል። ዓለም አቀፉ ማህበረሰብ የአማራ ህዝብ ግማሽ አካሉ በወረራ ተይዞ እንዳለ ሊያውቅ ይገባል። በተሳሳተ ትርክት አማራ ወራሪ ተደርጎ የሚቀርበው ውንጀላም ሊታረም ይገባል ብለዋል። ትክክለኛ መረጃ ለሚፈልግ ሁሉ በየደረጃው መረጃ ለመስጠት ዝግጁ መሆናቸውንም ዶክተር ይልቃል ገልጸዋል። የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተቀማጭነታቸውን አዲስ አበባ ላደረጉ የዲፕሎማቲክ ማህበረሰብ አባላት በወቅታዊ ጉዳዮች ላይ ገለጻ አደረጉ። አቶ ደመቀ በሰሜኑ የሀገሪቱ ክፍል ዘላቂ ሰላም ለማምጣት የተደረጉ ጥረቶችን በስፋት አብራርተዋል። በገለጻቸውም በመንግስት ለሰብአዊ ድጋፍ ሲባል የተደረገውን የተናጠል ተኩስ አቁም ውሳኔና ያልተገደበ ሰብአዊ እርዳታ ወደ ትግራይ ክልል ለማስገባት የተደረጉ ጥረቶችን አስገንዝበዋል። መንግስት ዘላቂ ሰላም እንዲመጣ የሰላም አማራጭ አብይ ኮሚቴ በማቋቋም ወደ ስራ መግባቱንም አስታውሰዋል። መንግስት የሶስተኛ ወገን ስምምነት በተባበሩት መንግስታት ድርጅት ጽህፈት ቤት በመፈረም እንዲሁም ከዓለም ባንክ በተገኘ ድጋፍ የአደጋ ጊዜና የማገገሚያ ፕሮጀክት በትግራይ ክልል ተግባራዊ እንዲደረግ መስማማቱን ተናግረዋል። ይሁን እንጂ አሸባሪው የህወሓት ቡድን መንግስት የወሰዳቸውን የሰላም አማራጮች ወደ ጎን በመተው ጦርነት መክፈቱንና የሚደርሰውን እርዳታም ለጦርነት እየዋለ መሆኑንም ገልጸዋል። አሸባሪው ህወሓት ለሰላም ጥረቶች እንቅፋት መሆኑና የሰሞኑ መግለጫዎቹ ጦርነቱን እንደሚጀምረው በግልጽ የሚያመላክቱ መሆናቸውን የካናዳው ዊልፍሬድ ላውሬት ዩኒቨርሲቲ የፖለቲካ ሳይንስ ፕሮፌሰር አን ፊትዝጌራልድ ገለጹ። ቡድኑ የጀመረው ጦርነት አሳዛኝ ነገር ግን የሚጠበቅ ነው ሲሉ ፕሮፌሰር አን በትዊተር ገጻቸው ባሰፈሩት አስተያየት ገልጸዋል። የቅርብ ጊዜ የቡድኑ መግለጫዎች የሰላም ሂደቱን አለመቀበሉና ተጠናክሮ የቀጠለው የሐሰተኛ መረጃ ጦርነት በሚያሳዝን መልኩ ጦርነቱን እንደሚጀምረው በግልጽ ያሳዩ ናቸው ብለዋል። አሸባሪው ህወሓት መቀሌ ከሚገኘው የዓለም ምግብ ድርጅት መጋዘን ላይ የፈጸመው ዝርፊያ አጸያፊና አሳፋሪ መሆኑን የድርጅቱ ዋና ዳይሬክተር ዴቪድ ባስሌ አስታወቁ። የሽብር ቡድኑ ትናንት ጠዋት ላይ መቀሌ ወደሚገኘው የድርጅቱ መጋዘን በኃይል በመግባት 12 የነዳጅ ቦቴዎችን በአጠቃላይ 570 ሺህ ሊትር ነዳጅ መዝረፉን የተባበሩት መንግስታት ድርጅት መግለጹ ይታወቃል። ይህንን ድርጊት አስመልክተው ዋና ዳይሬክተሩ ባወጡት መግለጫ የህወሓት ድርጊት አጸያፊና አሳፋሪ ነው ብለዋል። ነዳጅ ከሌለ በሚሊዮን የሚቆጠሩ የሰብአዊ እርዳታ የሚያስፈልጋቸው ሰዎችን መድረስ እንደማይቻል ነው የጠቆሙት። በመሆኑም ቡድኑ የዘረፈውን ነዳጅ በአስቸኳይ እንዲመልስ አሳስበዋል። አሜሪካ አሸባሪው የትግራይ ወራሪ ቡድን ከመቀሌው የተባበሩት መንግስታት ድርጅት መጋዘን ላይ የፈጸመው ዝርፊያ እንዳሳሰባት ገለጸች። የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት የአፍሪካ ቢሮ ባወጣው መግለጫ ታጣቂ ቡድኑ ትናንት ጠዋት ላይ መቀሌ ወደሚገኘው የድርጅቱ መጋዘን በኃይል በመግባት 12 የነዳጅ ቦቴዎችን በአጠቃላይ 570 ሺህ ሊትር ነዳጅ መዝረፉን ዋሽንግተን እንዳሳሰባት ተጠቁሟል። የነዳጅ ምርቱ የሰብአዊ እርዳታ ለሚሹ ዜጎች የነፍስ አድን ቁሳቁሶች ለማቅረብ አስፈላጊ መሆኑን ነው መግለጫው የጠቆመው። ለዜጎች የሚደረግ የሰብአዊ እርዳታ አቅርቦትን የሚከለክል ማንኛቸውንም ድርጊቶች አሜሪካ እንደምታወግዝም አስታውቃለች። የዓለም ምግብ ፕሮግራም ዋና ዳይሬክተር ዴቪድ ባስሌን ባወጡት መግለጫ አሸባሪው የትግራይ ወራሪ ቡድን መቀሌ ከሚገኘው የዓለም ምግብ ድርጅት መጋዘን ላይ የፈጸመው ዝርፊያ አጸያፊና አሳፋሪ መሆኑን ነው የተናገሩት። ተመልካቾቻችን፣ የዕለቱ የኦንላይን ሚዲያ ዘገባዎቻችን የተከታተላችሁትን ይመስላሉ። የዜናዎቹ አዘጋጅ ብሩክ ተሾመ፣ ዜናዎቹን ወደ እናንተ በማድረስ መኮንን ዘገየ አብረናችሁ ቆይታ አደረግን። ጤና ይስጥልን።